በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የማርቆስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ14ኛውን ቀን ትምህርት እንጀምራለን። የማርቆስ ወንጌል ምዕራፍ 2 ቁጥር 18 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። የዮሐንስ ደቀ መዛሙርትና ፈሪሳውያን ይጦሙ ነበር። መጥተውም የዮሐንስና የፈሪሳውያን ደቀ መዛሙርት የሚጦሙት ያንተ ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት። ኢየሱስም አላቸው፣ ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጦሙ ይችላሉን? ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጦሙ ይችላሉን? ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጦሙ፣ ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያ ወራትም ይጦማሉ። ባረጀ ልብስ አዲስ እራፊ የሚጥፍ የለም፣ ቢደረግ ግን አዲሱ መጣፊያ አሮጌውን ይቦጭቀዋል፣ መቀደዱም የባሰ ይሆናል። ባረጀ አቁማዳም አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን የወይን ጠጁ አቁማዳውን ያፈነዳል፣ የወይኑም ጠጅ ይፈሳል፣ አቁማዳውም ይጠፋል። አዲሱን የወይን ጠጅ ግን በአዲስ አቁማዳ ያኖራሉ። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት የምስጋና ባለቤት እግዚአብሔር እናመሰግንሃለን። ወደር የሌለህ ንጉሳችን፣ በግዛትህ ፀሐይ የማይጠልቅብህ ገዢያችን ሆይ በሰማይም በምድርም ክብር ምስጋና ላንተ ይሁን። የሚታየውንና የማይታየውን ዓለም የምታስተዳድር እግዚአብሔር በዚህ ዓለምና በሚመጣውም ዓለም ለዘላለም ንጉሥ የሆንክ ጌታ በእውነት እናመሰግንሃለን። ቸርነትህ ሞልቶ የሚተርፍ የድሃን ልጅ አሳዳጊ፣ የሙት ልጅን ተንከባካቢ፣ ቀን ለጎደለበት ብርሃን የምታወጣ፣ ላዘነ የደስታ ዘይትን የምታፈስ፣ ለብቸኛው አነጋጋሪ በምድረ በዳ ለሚጓዘው ጥላ የሆንክ እግዚአብሔር በእውነት እናመሰግንሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት እንባን ሁሉ ከዓይኖቻችን እያበስክ፣ ጆሮዎችህ ጸሎቶቻችንን እየሰሙ፣ በመዳሰስህ እየዳሰስክ፣ በቁስልህ እየፈወስከን የዛሬ ሰው ስላልከን ተመስገን። አቤቱ አምላካችን ሆይ በዚህ ሰዓት ደግሞ ስለ ሀገራችን ስለ ኢትዮጵያ በጽኑ እንለምንሃለን። በረሃብ ስለሚያልፈው ወገናችን፣ በጦርነት እየተንገላታ ስላለው ሕዝባችን፣ በመንደሩ በቀየው በከተማው እንደ ልቡ መንቀሳቀስ ለቃተው ወገናችን ሁሉ ሰላም እንድትሰጥልን አቤቱ እንለምንሃለን። ለሚመሩት ሁሉ የአንተን ጥበብና ምክር እንድትጨምርላቸው አቤቱ እንማጸናለን። ለዓለም ገዢዎች ሁሉ ፊትህን እንድታበራላቸው፣ አንተ የፈጠርከውንና የሞትክለትን ሕዝብ ሲያስተዳድሩ ቅዱስ ፍርሃት እንዲቆጣጠራቸው እንማጸናለን። ለታወኩ ዓለማት ሁሉ ሰላምን እዘዝልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። እንድናስባቸው ያዘዙንን፣ የታመሙትን፣ የተከዙትን፣ ያጡትን፣ ከመንፈሳዊ ሕይወት የጎደሉትን፣ በዝለት ውስጥ ያሉትን፣ በብቸኝነት የሚንገላቱትን፣ በበረሃ በባህር የሚማስኑትን ሁሉ በማይረሳ አእምሮ አስብልን። በሰላም ጀመረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የማርቆስ ወንጌል ትርጓሜ የሚል ነው። ምዕራፍ 2 ቁጥር 18 ላይ ደርሰናል። ባለፈው ጊዜ የቅዱስ ማቴዎስን አጠራር ተመልክተናል። ቅዱስ ማቴዎስ ከምድራዊው ገዢ ከቄሳር አገልጋይነት ለሰማያዊው ገዢ ለኢየሱስ ክርስቶስ ሐዋርያነት ተጠራ። ለቄሳር በተገዛ ዘመን ሁሉ ስሙ አልተለወጠም። ስምና ታሪክን የሚለውጠው ኢየሱስ ክርስቶስ በጠራው ጊዜ ግን ማቴዎስ ተባለ። ቅዱስ ማቴዎስ በዘመኑ ካፈራው ሀብትም ንብረትም መገልገያ ቁሳቁስም አንድም ነገር አልወሰደም። የወሰደው ብዕሩንና ብራናውን ብቻ ነው። እርሱንም የማቴዎስ ወንጌልን ጻፈበት። ቅዱስ ማቴዎስ በሐዲስ ኪዳን የመጀመሪያውን ወንጌል የማቴዎስን ወንጌል በአራማይክ ቋንቋ የጻፈ ሐዋርያ ነው። ቅዱስ ማቴዎስ ኢትዮጵያን ያገለገለ ሐዋርያ መሆኑ በቤተ ክርስቲያን ታሪክ ይነገራል። በትግራይ ክልል ላይ ቅዱስ ማቴዎስ የረገጠበት ያገለገለበት ስፍራ እዚህ ነው ተብሎ ይነገራል። ኢትዮጵያ ሐዋርያን፣ ኢትዮጵያ ትምህርተ ሐዋርያትን የተቀበለች ሀገር ግን አንድም ሐዋርያ ያልሞተባት ሀገር ናት። ቅዱስ ማቴዎስ ጌታ በጠራው ጊዜ ድግስ ደግሶ ይህችን ዓለም ተሰናበተ፣ አዲሱን ዓለም ተቀላቀለ። አባቶቻችን እንደሚነግሩን ቅዱስ ማቴዎስ የቁም ተስካሩን አውጥቶ ጌታን ተከተለ። ዓለም ከዚህ በኋላ ማቴዎስን አገኛለሁ ብለሽ አትልፊ፣ ይሄው 40ዬ ይሄው 80ዬን ደግሼ ተቆራርጠናል፣ ተለያይተናል ብሎ ቅዱስ ማቴዎስ ጌታን ተከተለ። አዎ እግዚአብሔርን መከተል ማለት በዓለም ተስፋ እስክንቆርጥ ዓለምም በእኛ ተስፋ እስክትቆርጥ ድረስ ነው። ተውት ባካችሁ፣ ዝም በሉት፣ ትንሽ ቆይቶ ይመጣል የምንባል ዓለም ተስፋ ያልቆረጠችብን መሆን የለብንም። ዓለም ለእኔ እኔ ለዓለም ከተሰቀልኩበት ከጌታ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ። ከዓለም ጋራ በመጠፋፋት ከዓለም ጋራ በመረሳሳት ሕግ ሳይሆን በሞት ሕግ ልንለያይ ይገባል። የተረሳም ይታወሳል፣ የሄደም ይመለሳል፣ የካደም ያምናል። የሞተ ግን ተመልሶ መጥቶ ከኛ ጋራ በእቁብ በእድር ይገናኛል ብለን ተስፋ አናደርግም። በትንሣኤ ሙታን ተስፋ እናደርጋለን። እሱም በሰማይ ነው የምንገናኘው። በምድር ላይ የሞተን ሰው የቀድሞውን ኑሮ ለመከለስ እገናኘዋለሁ ብለን ተስፋ አናደርግም። በሞት ሕግ ከዓለም መለየት፣ በሞት ሕግ ከዓለም መለየት። እግዚአብሔር አምላክ የእስራኤል ልጆችን ለምንድን ነው በቀይ ባህር በኩል የመራቸው? የእስራኤል ልጆች በቀይ ባህር በኩል ለምን ተመሩ? ከነበሩበት ከጌሴም ከተባለው ስፍራ በየብስ ቢጓዙ ምናልባት 40 ቀን ይፈጅባቸው ይሆናል።
የ40 ቀኑ መንገድ ወደ 40 ዓመት ተለወጠ። ለምንድን ነው በየብሱ ያልመራቸው? በባህሩ ለምን መራቸው? ባህሩ የሚከፈለው በተአምራት ነው። እግዚአብሔር ወደፊት ለሚል ሰራዊት ባህር ይከፍላል፣ ወደኋላ ለሚከጅል ግን ተአምር አያደርግም። ስለዚህም የእስራኤል ልጆች ቀይ ባህርን ሲሻገሩ ግብፃውያን ፍጹም ተስፋ ቆረጡባቸው። እስራኤልም በግብፅ ፍጹም ተስፋ ቆረጡ። እኔ ለዓለም ዓለምም ለእኔ ከተሰቀለበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ አሉ እስራኤላውያን። የእስራኤል ልጆች ወደኋላ ለመመለስ ብዙ ዘመን ፎክረዋል። እግዚአብሔርንና አገልጋዩን አስፈራርተዋል። ዛሬም አለ። እግዚአብሔርንና አገልጋዮችን የማስፈራራት ሂደት ዛሬም አለ። የምታምኑት ለራሳችሁ ነው። የምታመልኩት ለራሳችሁ ነው። የምታገለግሉት ለራሳችሁ ነው። ሕይወታችሁን የምትሰጡት ለራሳችሁ ነው። በእግዚአብሔር ቤት እግዚአብሔርን እየፈራችሁ እንጂ እያስፈራራችሁ አትኑሩ። እግዚአብሔር ያለ እናንተ ነበረ፣ እናንተ ግን ያለ እግዚአብሔር አልነበራችሁም፣ አትኖሩም። እስራኤል ልጆች ወደ ኋላ ለመመለስ ብዙ ዘመን እግዚአብሔርን አስፈራርተዋል። አንድ ነገር ግን ያምናሉ፣ ቀይ ባህር አይከፈልላቸው። በራሳቸው መንገድ መሄድ ይችላሉ። ወደ ግብፅ መመለስ ይችላሉ። ከግብፅ ሲወጡ መሪ ነበራቸው። ወደ መመለስ ሐሳብ ሲመጡ ግን መሪ ሹመን አሉ እንዴ? አለቃ ሹመን ነው ያሉት። እግዚአብሔር መሪ ነው የሚሰጠው፣ እኛ ግን አለቃ ነው ላያችን ላይ የምናዘንበው። አለቃ የሚነዳ ነው። መሪ ግን ሞትን፣ ጭንገፋን ከፊት ለፊት እየተጋፈጠ እየተዋጋ ድል የሚሰጥ ነው። ሰው ቢያብድም ጨርሶ አያብድም። መሪ ሹመን እንመለስ አላሉም፣ አለቃ ሹመን። ስለዚህም የእስራኤል ልጆች ወደ ኋላ ቢሉ በብረት ዘንግ የሚቀጠቅጥ እንደ ከብት የሚነዳ አለቃ ይሾምባቸዋል። በላያቸው ላይ ይሾማሉ። እግዚአብሔር መሪ ይሰጣል፣ ሰው ግን አለቃ ይፈጥራል። አዎ የእስራኤል ልጆች አብደዋል፣ ጨርሰው ግን አላበዱ። የሰው የለው ሞኝ የሚባል ዘፈን ታውቃላችሁ? ሰው ሞኝ አይደለም፣ ያውቃል። ስቶ አይስትም። ስለዚህም ወደኋላ ለመመለስ ሲያስቡ ቀይ ባህር እንደማይከፈል እርግጠኛ ነበሩ። ወደኋላ ለመመለስ ሲያስቡ መሪ እንደማይኖራቸው እርግጠኛ ነበሩ። አለቃ ሹመን እንመለስ አሉ። አዎ ከዓለም ጋር መለያየት የሚገባን በሞት ሕግ ነው። እንደ ቅዱስ ማቴዎስ ተስካራችንን አውጥተን ነው። ዛሬ ማን ነው ጌታን ሲከተል የቁም ተስካሩን ያወጣ? ዓለም ተስፋ የቆረጠችበት እሱም በዓለም ተስፋ የቆረጠ ሰው ማን ነው? ሁልጊዜ የቃል ኪዳን ክለሳ ውስጥ ነው ያለነው። ሁልጊዜ የቅድስና ክለሳ ውስጥ ነው ያለነው። ሁልጊዜ የአገልግሎት ክለሳ ውስጥ ነው ያለነው። ድሮ እኮ አስቀድስ ነበር አይባልም። ቅዳሴ ነበር አይባልም። ድሮ ዘምር አይባልም። ወገኖቼ ሞቼ ነበርኩ ነው የሚባለው እንጂ ሕያው ነበርኩ አይባልም። በነበር የሚወራ ኃጢአት ነው። በነበር የሚወራ አመጽ ነው። በነበር የሚወራ ዓለማዊነት ነው። መንፈሳዊነት አገልግሎት በነበር አይተረክም። ይሄ ዓለም አፈር ነው። እንቀጥል። ጌታችን ኢየሱስ ክርስቶስ ማቴዎስን በመጥራቱ ምክንያት ታማ። እርሱ ሁል ጊዜ በኃጢአተኞች እንደ ታማ ነው የሚኖረው። ይታማላቸዋል። የሚደንቅ ነው። ሰው የራሱን ስህተት በማይሸከምበት ዓለም ላይ የዓለምን ኃጢአት ተሸከመ። ሁሉ ትዳር ብትሄዱ በእኔ አይደለም በሱ ነው ቤቱ የሚታወቀው፣ በእኔ አይደለም በሷ ነው የሚል ድምፅ ነው የምትሰሙት። በየጎረቤቱ መንግስትን ብትወስዱ፣ የሚዋጋ አካልም ካለ ብትወስዱ እሱ ነው እሱ ነው ነው፣ እኔ ነኝ የሚል የለም። ሰው ለገዛ ስህተቱ ኃላፊነት በማይወስድበት ዓለም ላይ ኢየሱስ ክርስቶስ የዓለምን ኃጢአት ተሸከመ። የሚደንቅ ነው። ጌታ ለኃጢአተኞች ታማላቸው። ጌታ ለኃጢአተኞች አንደበት ሆናቸው። ጌታ ለኃጢአተኞች በከሳሾች ፊት መልስ ሰጠላቸው። ክብር ምስጋና ለእርሱ ይሁን። እርሱ የኃጢአተኞች ምንድን ነው? አንደበት ነው። በዚህ ዓለም ላይ ፍጹም ኃጢአተኛ ነን ብለው የሚያምኑ አሉ። ኃጢአተኛ ነን ብለው የማያምኑ ኃጢአተኞች ደግሞ አሉ። የኔ ኃጢአት አይሸትም ብለው የሚያስቡ፣ የኔ በደል በጽድቅ ይተረጎማል ብለው የሚያስቡ፣ ወይም እነሱ የሚሰሩትን ኃጢአት ባለ ጥቅስ አድርገው የሌላውን ኃጢአት በአጉሊ መነጽር የሚያዩ ብዙ ሰዎች አሉ። ጌታ ግን ኃጢአተኞች ማለት ህመምተኞች ናቸው፣ አትቀየሟቸው። ህመምተኛን እግዚአብሔር ይማርህ ይባላል። ምክንያቱም በዓለም ላይ ያለ ጠቢብ ይሁን በዓለም ላይ ያለ መድኃኒት ይሁን መዳኛ ነው። አዳኝ እግዚአብሔር ነው። ማዳን የእግዚአብሔር ነው ተብሎ ተጽፏል። መዳኛ ነው፣ ምክንያት ነው፣ አዳኝ እግዚአብሔር ነው። ስለዚህ ህመምተኛን ምን ይሉታል? እግዚአብሔር ይማርህ ይሉታል እንጂ አይከሱትም፣ አይወቅሱትም፣ አያጣጥሉትም፣ አይወነጅሉትም። ለእኔ ኃጢአተኞች ታካሚዎቼ ናቸው፣ መፍትሄ የምፈላልግላቸው፣ ነፃ እንዲወጡ ልትድን ትወዳለህን የምላቸው በሽተኞቼ ናቸው። እሱ ኃጢአተኞችን አያርቃቸውም። ኃጢአታቸውን ያርቅላቸዋል እንጂ እነሱነታቸውን አያርቅም። የኃጢአተኞች ወዳጅ ነው። የሚጠራበት ስሙም የናዝሬቱ ኢየሱስ ይባላል። ናዝሬት አመፀኛ ከተማ፣ ወንበዴ የምታፈራ ከተማ ነበረች። ኢየሱስ ክርስቶስ የናዝሬቱ ኢየሱስ ተባለ። ክብር ምስጋና ለእርሱ ይሁን። በሌሎች ዓለም በስሙ የተነሱ ቢመጡ እንኳ እርሱ ምልክቱ የናዝሬቱ ኢየሱስ ምን ማለት ነው? የኃጢአተኞች ወዳጅ። ከናዝሬት መልካም ነገር ሊወጣ ይችላልን ተብሏል። ተስፋ ከተቆረጠባት ከተማ የተስፋ አምላክ ኢየሱስ ክርስቶስ ወጣ። እርሱ የኃጢአተኞች ወዳጅ ነው። ኃጢአተኛ የተባሉ የተወገዙ የተኮነኑ ሰዎችን ምን ያህል ነው በፍቅር የምንቀርባቸው? ወገኖች ምን ያህል ነው? ውስጡ የሚኮንነውን ሰው ብትኮንኑት ይርቃቸዋል እንጂ አይቀርባችሁም። ኃጢአተኝነቱን ሕሊናው እየነገረው ነው። መዳኑን በወንጌል እንንገረው። ከሚሰማው ድምፅ ተቃራኒ ካልሰማ ወደ ክርስቶስ አይመጣም። ውስጡ ትሞታለህ እያለው ነው። እኛ ትድናለህ እንበለው። ብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ ሲወቀሱ ሲከሰሱ ከኖሩበት አንዱ ቢዮንሴ የተባለ ዘፋኝ ተቀበሉ ተብሎ ነው። የዚያን ቀን ጌታችን ኢየሱስ ክርስቶስ ቅድስት ሥላሴ ካቴድራል መጥቶ ቢሆን ኖሮ ቢዮንሴ እመጣለሁ ብትል እንዳትመጪ ይላት ነበር እንዴ? እኛ የክርስቶስ አምባሳደሮች ነን። ቤተ ክርስቲያን ቤተ ሕሙማን እንጂ ቤተ ፍጹማን አይደለችም። እቺ ሴት ባለማወቅ ይሆናል የምትበድለው። አውቀው የሚበድሉ እኮ ውስጥ አሉ ነዋሪዎች፣ ያውም በደሞዝ የሚበድሉ።
እዚያ እኮ የሚጠነቁል እኮ አለ። እዚያ እኮ በስጋ አምላክ ላይ የሚዳፈር አለ። በደመ መለኮት ላይ የሚዳፈር እኮ አለ። ትልቁ ድሃ ትንሹን ድሃ አይወደውም። ትልቁ ኃጢአተኛ ትንሹን ኃጢአተኛ አይወደውም። ሕጉ ነው። እኛ በር በመዝጋት አባቶች ኃጢአተኛንም አንቀበልም ቢሉ ሊወቀሱ ይገባል። ለንስሐ ማብቃት አለብን። ልባችንን በራችንን ከፍተን መቀበል አለብን። ስጋ ወደሙ ለኃጢአተኛ ነው የተሰጠው፣ ለጻድቃን እንዳይመስላችሁ። በሰማይ ያሉ ቅዱሳን መላእክት አይቆርቡም። በምድር ያለን ደካማ ሰዎች ነን የምንቆርበው። ኃጢአተኝነት ይሰማችኋል። ወደ ጌታ ስጋና ደም መቅረብ እንዴት እችላለሁ ትላላችሁ። ለእናንተ ነው የተዘጋጀው። መድኃኒት ለበሽተኛ እንጂ ለጤነኛ አይደለም። እግዚአብሔር ይመስገን። አንድ ሰው ቁረቡ ቁረቡ እያሉ በየዝም ብሎ ይናገራሉ። ቁረቡ ነው ሁልጊዜ ቁረቡ ቁረቡ ይላሉ። እና መጡና አንዳንድ ሰዎች ምንድን ነው እርስዎ ሁልጊዜ ቁረቡ የምትሉት ለዚህ ሁሉ ሕዝብ ስንዴ ከየት ሊመጣ ነው ብሎ አሉኝ አሉ። ችግሩ ይሄ ከሆነ ብዬ ከጎጃም አስኛ መጣሁ አሉ። ዛሬ ቁረቡ፣ ኃጢአተኞች ወደ እግዚአብሔር ቅረቡ ለማለት አልተቻለንም ወገኖቼ። የጌታን ስጋና ደም ለኃጢአተኞች የተሰጠ ነው። ወደ ቤተ ክርስቲያን ሄዶ ስጋ ወደሙን የማይቀበል ሰው ካለ ቤተ ክርስቲያን የሄደበት ዓላማ ትርጉም የለውም፣ ትርጉም የለውም። አንዳንዱ አንሮታል። ቤተ ክርስቲያን ለአድማ ሁሉም ይሄዳል። ቤተ ክርስቲያን የቤቱን ሰላም እየጠበቀ ቤተ እግዚአብሔርን የሚበጠብጣለ። ልጆቼን ጥሩ አድርግልኝ፣ ትዳሬን ሰላም አድርግልኝ እያለ እየጸለየ የክርስቶስን ሙሽራ የሚያውክ አለ። እግዚአብሔር በመልካም ያስበን። ከቁጥር 18 እንጀምራለን። የዮሐንስ ደቀ መዛሙርትና ፈሪሳውያን ይጦሙ ነበር። መጥተውም የዮሐንስና የፈሪሳውያን ደቀ መዛሙርት የሚጦሙት የአንተ ደቀ መዛሙርት ግን የማይጦሙት ስለምንድር ነው አሉት። በሐዲስ ኪዳን ላይ ሶስት አይነት እርሾዎች ተጠቅሰዋል። እርሾ ታውቃላችሁ አይደለም? ሶስት አይነት እርሾዎች። እርሾ ትንሽ ነገር ነው፣ ብዙውን ግን የሚበጠብጥ የሚለውጥ ነው። ከነኚህ ከሶስት እርሾዎች መጠበቅ አለብን። የመጀመሪያው የሄሮድስ እርሾ ነው። የሄሮድስ እርሾ ምንድን ነው ካልን ዓለማዊነት ነው። ዓለማዊነት ነው። ዓለማዊነት ማለት የሚያብረቀርቅ ልብስ መልበስ እንዳይመስላችሁ። ዓለማዊነት በልብ ውስጥ ነው ያለው። የሄሮድስ እርሾ ዓለማዊነት ነው። የሰዱቃውያን እርሾ ሁለተኛው ነው። እርሱ ምንድን ነው ካልን የስህተት ትምህርት ነው። መናፍቅ ማለት ትርጉሙ መንፈቅ ከሚል ቃል የወጣ ነው። ግማሽ ማለት ነው። ግማሽ እምነት፣ ግማሽ ዕውቀት፣ ግማሽ ምግባር ያለው ማለት ነው። መናፍቅ ማለት በአጭር ቋንቋ በሰፈራችን አጠራር ጎዶሎ ማለት ነው። መናፍቅ ማለት ሰዱቃውያን አምስቱን ብሔረ ኦሪት ብቻ ይቀበሉ፣ ሌሎችን አይቀበሉም። ሌሎችን ነቢያት አይቀበሉም፣ መጻሕፍቶቻቸውን አይቀበሉም። አምስት መጽሐፍ ብቻ ይቀበላሉ። በትንሣኤ ሙታን አያምኑም ሰዱቃውያን። በመላእክት ሕልውና በአጋንንት ሕልውና አያምኑም። ዛሬም ሰይጣን የለም የሚሉ ሰዎች አሉ። ጠላት የለም ብለህ ብታስብ የምትጎዳው አንተን፣ እሱ ይበለጥ ይጠቀማል። አለ ብለህ ስትዘጋጅ ነው የምትረታው። አለ ብለህ ስትዘጋጅ ነው የምታሸን። የለም የሚሉ ሰዎች አሉ። እነኚህ ሰዎች ፈላስፋ አይደለም የሆኑት፣ ሰዱቃዊ ነው የሆኑት። ብዙ ሰዎች ያደጉ ይመስላቸው አይደለም። የዛሬ 2000 ዓመት ተመልሰው ሰዱቃዊ ነው የሆኑት። የመላእክትን ሕልውና አይቀበሉም። በትንሣኤ ሙታን አያምኑም። ሰው በምድር ላይ ያለውን ኑሮ ከጨረሰ በኋላ አከተመ ብለው የሚያስቡ ናቸው። ለዚህ ሰው እንዴት ያምናል? ለዚህ በቃ ሰው ሆኖ መቅረት በቂ ነው። ሰዱቃውያን የስህተት ትምህርት፣ የሰዱቃውያን እርሾ። ዛሬም የሰዱቃውያን እርሾ በብዛት ነው ያለው።
ይሄ እርሾ በቀላሉ ከውስጥ የሚወጣ አይደለም። ኑፋቄ የሚባል ነገር ትሰሙታላችሁ፣ የመሰረዝ መብት ግን ላይኖራችሁ ይችላል። ከህሊና ላይ የሚያጸዳላችሁ እግዚአብሔር መንፈስ ቅዱስ ብቻ ነው። እስከ ዕድሜ ልክ ግን ሊታገል ይችላል። የኑፋቄ ዘር የተዘራበት ሰው ጸሎቱ ሁልጊዜ ፈተና አለበት፣ ምግባሩ ፈተና አለበት፣ ሕይወቱ ፈተና አለበት፣ ፍቅሩ ፈተና አለበት፣ ትህትናው ፈተና አለበት። እስከ ዕድሜ ልክ ድረስ ሊዋጋ ይችላል። የህሊና ውጊያ ከባድ ውጊያ ነው። የህሊና ውጊያን ከሚያመጡ ነገሮች አንዱ የስህተት ትምህርት ነው። ሶስተኛው እርሾ ግብዝነት የተባለው የፈሪሳውያን እርሾ ነው። ፈሪሳውያን አስመሳዮች ናቸው። አስመሳዮች ናቸው። ፈሪሳውያን በሃይማኖት ቤት ውስጥ በሃይማኖት መድረክ ላይ ቲያትር መስራት ያስጀመሩ ናቸው። ፈሪሳውያን ግብዞች ናቸው። ግብዝ ማለት በራሱ መልክ ከሰዎች ጋር የማይገናኝ በጭምብል ከሰው ጋር የሚገናኝ ማለት ነው። ማታ ማታ ጭምብሉ ሲወልቅ እሱነቱ ይጎላል። ቀኑን በሙሉ ግን ተሸፍኖ ይውላል። ፈሪሳውያን ቅዱሳን አይደሉም። ቅዱስ የመሆንም እቅድ የላቸውም። ግን ቅዱስ ለመምሰል ይጥራሉ። አንዳንድ ሰዎች ፈሪሳዊ ጠባይ ነው ያላቸው። 21 ቀን ሱባኤ ገብቼ እንደው ያሳየኝ ነገር ብርቱ ነው ያሉ ያሳያቸው ነጥቡ 21 ቀን መጾማቸው። ፈሪሳዊነት ማለት ይሄው ነው። ለራሳችን ያደረግነውን ነገር ጥሩምባ ማስነፋት ነው። አንዳንድ መንፈሳዊ ነገሮች በስውር የሚያዙ ነገሮች ናቸው። የኛና የጌታ ብቻ የሆኑ ምስጢሮች አሉን። እግዚአብሔር ይመስገን። የኛና የእግዚአብሔር ብቻ የሆኑ ምስጢሮች አሉን። ለሰው ብንነግረው አይገባውም፣ አይገባውም። ጌታን ስናወራው ጌታ የገባ ልድገምልህ አይባልም። የሚረዳን ከሱ ጋር የምንገናኝበት የውስጥ መስመር አለ። እኛና ጌታ ብቻ የምንገናኝበት የስልክ ቁጥር አለ። ምስጋና ለእርሱ ይሁን። አዎ የፈሪሳውያን እርሾ ምንድን ነው? ግብዝነት፣ ማስመሰል፣ ቲያትር መስራት ነው። አዎ ጽድቅ ሳይኖራቸው ጽድቅ እንዳላቸው ከሚያስመስሉ ሰዎች ይልቅ ኃጢአቱን የሚያምን ኃጢአተኛ ጸድቆ ይመለሳል። የፈሪሳውያን እርሾ። የዮሐንስ ደቀ መዛሙርት ምን ሆነዋል? እኛና ፈሪሳውያን የምንጦመው ያንተ ደቀ መዛሙርት ግን የማይጦሙት ራሳቸውን ከማን ጋር ነው እየለኩ ያሉት? ራሳቸውን ከፈሪሳውያን ጋር ለክተው የጌታን ደቀ መዛሙርት ከሰሱ። አንዳንድ ጊዜ ራሳችንን ከማን ጋር ነው የምንደምረው? ለራሳችን ማንን ነው ጓደኛ አድርገን የምናጨው? ከማን ጋር ነው ትይዩ የቆምነው? እኛና ፈሪሳውያን። እኛ የምንጦመው ቢሉ ይሻል ነበር። እኛና ፈሪሳውያን። በእውነት ከፈሪሳውያን ይልቅ ደቀ መዛሙርት ለዮሐንስ ደቀ መዛሙርት ይቀርቡ ነበር። የጌታ ደቀ መዛሙርት ለዮሐንስ ደቀ መዛሙርት ይቀርቡ ነበረ። የጾም ክፋቱ ምንድን ነው? የጾም ክፋቱ አንደኛ ከስጋ ተከልክሎ፣ ከበሬ ስጋ ተከልክሎ ከሰው ስጋ ለመከልከል ነው። ትልቁ ጾም ሐሜትን መተው ነው። ትልቁ ጾም ጥላቻን ማሸነፍ ነው። ትልቁ ጾም ስስትን ድል መንሳት ነው። ትልቁ ጾም በትዕቢት ላይ የበላይ መሆን ነው። ሌላው ውጫዊ መገለጫ ነው። ስጋ ከስጋ ይጾማል፣ ነፍስ ደግሞ ከክፉ ሐሳብ ትጾማለች፣ ከክፉ ቃል ትጾማለች፣ ከክፉ ተግባር ትጾማለች። አማናዊው ጾም አልጀመርነውም።
አባቶቻችን አማናዊውን ጾም ጾመዋል። እኛ አማናዊውን ጾም አልጾምነውም። ይኸው ጾሙን አላስገባህ አላስወጣህ ብለን እናስጨንቀዋለን። እኛ የምንጨነቀው ስለ መፈሰክ እንጂ በጾሙ መጨረሻ ላይ ስለ ኢትዮጵያ መልስ ለማግኘት አይደለም። ስለ ቤተ ክርስቲያን መልስ ለማግኘት አይደለም። ስለ ሕይወታችን መልስ ለማግኘት አይደለም። በአጭር ቋንቋ ጾሙ የምግብ ልዋጭ ነው። አንዳንድ ሰው ክብደቴ እየጨመረ ነው ብሎ ሊጾም ይችላል። የጾም ዓላማው ግን እሱ አይደለም። በዋናነት በመንፈሳዊው ነገር እንዳንበድል መጠንቀቅ ያስፈልጋል። የጾም ዓላማው በተሰበረ ልብ እግዚአብሔርን ለማነጋገር ነው። ሰው እንኳ ስብር ብሎ ሲለምናችሁ ትሸነፋላችሁ። እግዚአብሔር ተሰብረው ሲለምኑት ይሸነፋል። በተሰበረ መንፈስ ወደ እግዚአብሔር ለመቅረብ ነው። ጾም ማለት ቁርስ የተዉትን ምሳ ላይ ለመብላት አይደለም። ጾም ኢኮኖሚ አይደለም። ጾም ማለት የተውነውን ቁርስ ለድሃ መስጠት ነው። በዚህ ሂሳብ የሚጾም ሰው አለ? ካለ እድለኛ ነው። ጾም አማናዊ የሚሆነው ከምግብ ብቻ ሳይሆን ከኃጢአት ስንከለከልም ነው። ሁለተኛ ጾምን እውነተኛ የሚያደርገው መጾማችን የማይጾሙትን ካላሳየን ብቻ ነው። እኔም ብጾመው ነገል የማይጾሙት እግዚአብሔር ስለ ጾም አስተማረን፣ ስለ ጾም አስተምሩ አለን እንጂ የጾም ትራፊክ አላደረገንም። ምን አገባችሁ? አይመለከታችሁም። የራሳችሁን ጾም መጾም ነው። ምናልባት ቄሱ ሲበላ ብታዩት ሐኪም አዞለት ሊሆን ይችላል። በበሽታ ተዳክሞ ሊሆን ይችላል። እሱና እግዚአብሔር የሚያውቁት ምስጢር አለ። የራሳችንን ሕይወት ማየት አለብን። ጾም ዓላማው ራስን ማየት ነው። ጾም ዓላማው ራስን ለማየት ጊዜ ማግኘት ነው። ራሳችንን ለማየት ጊዜ በምናገኝበት ሰዓት ሌሎችን በማየት የምናጠፋ ከሆነ ከባድ ነው። እንደውም በጾም ወራት ምዕመናን ረጅም ሰዓት ቤተክርስቲያን ውስጥ ስለሚያሳልፉ ለካህናቱ የደህንነት ካሜራ ናቸው። አባ እንዲያደረጉ እንዲለበሱ፣ ዲያቆኑ መስታወት ሲያወጣ አየው እንዲህ አልኩት። ብዙ ነው የሚሰማው ነገር። ምን አገባችሁ? የጾም ዓላማው ራስን ማየት ነው። የጾም ዓላማ ራስን ማየት ነው። ጌታችንን ሊከሱት አይችሉም። ጌታችንን ሊወቅሱት አይችሉም። ስለዚህም በደቀ መዛሙርቱ መጡበት። ደቀ መዛሙርት የማይጦሙት አሉት። ግን እሱ ስለሚከሰሱትም ተከሰሰላቸው። በጲላጦስ አደባባይ ስለ ሁላችን ኃጢአት እርሱ ምን አለ? ተከሰሰ። በእውነት ወገኖቼ ጾም ያስፈልገናል። እውነተኛ ጾም ያስፈልገናል። ድሆችን ነፃ የምናወጣበት፣ የተገፉትን ነፃ የምናወጣበት፣ ስደተኞችን ቤታችን የምናስተናግድበት እውነተኛ ጾም ያስፈልገናል። ጌታ ሲመልስ ምን አለ? ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጦሙ ይችላሉን? በአይሁድ ባህል ሙሽራ አይጾምም። ሚዜዎችም አብረው ስላሉ አይጾሙም። ሙሽራው ኢየሱስ ክርስቶስ፣ ሚዜዎቹ ደቀ መዛሙርት ናቸው። ሙሽራ ሚዜዎችን ይመለምላል። ኢየሱስ ክርስቶስ ሙሽራው ደቀ መዛሙርትን ጠራ። ሙሽራው ሁል ጊዜም ሚዜዎቹን ሲመለምል የማይጋርዱትን ነው። ከሙሽራው በላይ ረጅም ሰው ሚዜ አይሆንም፣ ይሸፍነዋል። ቆንጆም ከሆነ ቢዘገይ ጥሩ ነው። ማን ነው ሙሽራው እንዳይባል፣ ሙሽራው ክርስቶስን የሚደብቅ ደቀ መዝሙር የለም። ቅዱሳን ክርስቶስን የሚያጎሉ እንጂ የሚሸፍኑ አይደሉም። ወገኖቼ ልብ አድርጉ። ሙሽራው ባለበት ሚዜዎች አሉ። ክርስቶስ ባለበት ቅዱሳን አሉ፣ መላእክቱ አሉ። በምንም መንገድ ሙሽራውን አባሮ ሚዜነት ሊኖር አይችልም። ሚዜነት ሊኖር አይችልም። ለኢየሱስ ክርስቶስ እንግዳ መሆን የለብንም። እንግዳ ከሆንን ክርስቲያን አይደለንም።
ስለ ክርስቶስ ለማውራት ምንም አይነት ክርስቲያናዊ ዘብ በውስጥ በዙሪያችን ሊቆም አይገባውም። እገሌ ሲሰብክ ይህን ያህል ጊዜ ኢየሱስ ክርስቶስ ብሏል እየተባለ ተቆጥሯል ይባላል። ከተቆጠረ የሚደንቅ ነው ወገኖቼ። ይህንን አረማውያንም አላደረጉትም። ልብ አድርጉ። ስለ ሙሽራው ነው ሚዜዎች የታጩት። ክርስቶስ ባይመጣ ኖሮ ነቢያት አይኖሩም ነበረ፣ ሐዋርያት አይኖሩም ነበር፣ ሊቃውንት አይኖሩም ነበር፣ ስለ እርሱ የሚመንኑ መነኮሳት አይኖሩም ነበረ። የክርስትናችን ራስ ማን ነው? ጌታችን ኢየሱስ ክርስቶስ ነው። ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጦሙ ይችላሉን? ሙሽራው ከእነርሱ የሚወሰድበት ጊዜ ይመጣል። የሚሞትበት፣ የሚነሳበት፣ የሚያርግበት ጊዜ ይመጣል። ያን ጊዜ ርደተ መንፈስ ቅዱስ በሆነ ጊዜ፣ መንፈስ ቅዱስ በወረደ ጊዜ ይጦማሉ። ስለዚህ ለአዲስ አማኝ ከክፋት መከልከል ነው ትምህርት የሚሰጠው፣ ከምግብ መከልከል አይደለም። ግልጽ ነው የምናገረው። ለሕፃናት ጾምን እንደማናዘው ለአዲስ አማኞች ከክፋት መከልከልን እናስተምራለን። ወደ ጌታ የመጡት እነዚያ የዮሐንስ ደቀ መዛሙርቶች፣ ልብ አድርጉ፣ ልጅ በአባቱ ላይወጣ ይችላል። ደቀ መዝሙር በመምህሩ ላይወጣ ይችላል። ነዋ በግዑ ብሎ የመሰከረው የዮሐንስ ደቀ መዛሙርት እንዴት ለክስ ይመጣሉ? ሰው ባለማወቅ ባለጌ ያሳደገው ይላል። እንደውም የባለጌ ልጅ ጨዋ ነው፣ በወላጁ እያፈረ። የጨዋ ልጅ ነው ብዙ ጊዜ ባለጌ። የአዳምና የሔዋን ልጅ ነው አቤል። እና አቤሴሎም እና አምኖን ደግሞ የዳዊት ልጆች ናቸው። አትፍረዱ፣ ስላልተቀጣ ነው አትበሉ። መቅጣት ጥሩ ነው፣ እሱን ቀጥሉበት። ግን እግዚአብሔር ቀጥቶ ይስጥ። ሰውንም መግራት ከባድ ነው። ልጆች ከኛ ወጡ እንጂ እኛ አልፈጠርናቸው። የራሳቸው አስተሳሰብ ማንነት አላቸው። ደቀ መዛሙርቱ መምህሩን መገምገሚያ ሊሆኑ አይችሉም። ግልጽ ነው የምናገረው። ዓለምን ያስጨነቁ መናፍቃን የደጋግ አባቶች ተማሪ ነበሩ። እንዴ ግያዝ እኮ የማን ደቀ መዝሙር ነበረ? የኤልሳ። ይሁዳ እኮ የክርስቶስ ደቀ መዝሙር ነበረ። በደቀ መዝሙሩ መምህር አይለካም። መምህሩ የራሱ መለኪያ አለው። ወደ ጌታ የመጡ ሰዎች ከክፋት የማይጾሙ ከምግብ የሚጾሙ ነበሩ። ደቀ መዛሙርቱ ደግሞ ለጊዜው ከምግብ የማይጾሙ ከክፋት ግን የሚጾሙ ነበሩ። ጌታ ጊዜን የቀጠረላቸው፣ ጌታ ጊዜ እያጠፋ ነው ብለው ቋንቋው ካነሰ እንጃ፣ ጊዜ እያጠፋ ያለው ደቀ መዛሙርቱን ከክፋት ለማጠብ ነው። ግልጽ ነው የምናገረው። ያ ማህበረሰብ ሃይማኖት አለው፣ ግን እግዚአብሔርን አያምንም። ለእግዚአብሔር አይገዛም። የእግዚአብሔር ፋሲካ ተብሎ የተጠራው ፈቃዳቸውን የሚፈጽሙበት በመሆኑ የአይሁድ ፋሲካ ተባለ። የእግዚአብሔር ፋሲካ ቀይ ባህርን መሻገር ነው ወደ ከነዓን። የሰው ፋሲካ ደግሞ ወደ ኋላ መጋለብ ወደ ግብፅ መሻገር ነው። ዛሬም በእግዚአብሔር ስም ያለው ጾም ወደ ራሳችን ለውጠነዋል። የምንገዛበት ሳይሆን የምናስጨንቅበት አድርገነዋል። መበዝበዣ አድርገነው ሊሆን ይችላል። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያም ወራት ይጦማሉ። መንፈስ ቅዱስ ከወረደ በኋላ ባረጀ ልብስ አዲስ እራፊ የሚጥፍ የለም። ቢደረግ ግን አዲሱ መጣፊ አሮጌውን ይቦጭቀዋል፣ መቀደዱም የባሰ ይሆናል። የሚገርም ነገር ነው ወገኖቼ። ልብስ ሲቦጨቅ ድሮ በዚህ ጋር ይቦጨቃል፣ በዚህ አጓጉል ቦታዎች ላይ ብቻ ልብሶች ጉልበት ላይ ያልቃሉ። አሁን ቢሆን ፋሽን ነበሩ፣ ያኔ ይጣፉ ነበረ።
ሰው እኮ ቀዳዳ ልብስ ገንዘብ አውጥቶ የሚገዛበት ዘመን ያለ ነው። ታዲያ ልብስ ሰፊ ጋር ወስዳችሁ ጠንካራ የሆነ አዲስ ጨርቅ ያረጀው ላይ ቢጥፈው አዲሱ ያንን ያረጀውን እየሳበ ያጎሳቁ የበለጠ እንዲተረተር እንዲቀደድ ያደርገዋል። ስለዚህ ለአሮጌው ልብስ አሮጌ መጣፊያ ይደረጋል። የደቀ መዛሙርቱ ማንነት አሮጌ ሕይወት ነው። ከአሮጌ ዓለም የመጡ ናቸው። ከአሮጌ ማንነት የመጡ ናቸው። ከአሮጌ አስተሳሰብ የመጡ ናቸው። ለዚህ ማንነት አዲሱ ጾም አይታዘዝም። አስቀድሞ ሕይወት መለወጥ አለበት። ባልተለወጠ ሕይወት ጾም እርባና የለውም። በመንፈስ ቅዱስ ባልታደሰ ማንነት ጾም እርባና የለውም። ጌታ አትጹሙ እያለ ነው እንዴ? አይደለም። መጀመሪያ ከክፋት ቀጥሎ ከምግብ ጹሙ እያለ ነው ያለው። ምክንያቱም የምግቡ ጾም መፍቻ ሰዓት አለው። የምግቡ ማዕቀብ እቀባ ፋሲካ አለው። ኃጢአት ግን ፋሲካ የሌለው ጾም ነው። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። አቁማዳ ምንድን ነው? በቆዳ የሚሰራ የጠጅ ምንድን ነው? መጥመቂያ ነው። አሮጌው አቁማዳ አዲስ የወይን ጠጅ ብትጨምሩበት ሲብላላ ሲብላላ ያፈነዳዋል። እርስ በርሱ አይጠባበቅም። በተለወጠ ሕይወት በመንፈስ ቅዱስ በታደሰ ሕይወት ላይ አዲሱን ጾም ቢያደርጉበት ግን ሁለቱም እኩል መጓዝ ይችላሉ። ስለዚህ ጌታ የጾሙን ጊዜ እንጂ የነገራቸው ጾምን አልሻረም። የሚጾሙበት ወራት አለ። መቼ? በመንፈስ ቅዱስ ሲታደሱ። ግልጽ ነው ሐሳቡ። በሰንበት በእርሻ መካከል ሲያልፍ ቀጠለ። ደቀ መዛሙርቱ እየሄዱ እሸት ይቀጥፉ ጀመር። ፈሪሳውያንም እነሆ በሰንበት ያልተፈቀደውን ስለምን ያደርጋሉ አሉት። እርሱም ዳዊት ባስፈለገውና በተራበ ጊዜ እርሱ አብረውትም ከነበሩ ጋር ያደረገውን አብያታር ሊቀ ካህን በነበረበት ጊዜ ወደ እግዚአብሔር ቤት እንደገባ ከካህናት በቀር መብላት ያልተፈቀደውን የመስዋዕት እንጀራ እንደበላ ከእርሱም ጋር ለነበሩት እንደሰጣቸው ከቶ አላነበባችሁምን? አዎ፣ በመቅደስ ውስጥ ያለውን ያንን የገበታ ህብስት ከካህናት በቀር ማንም እንዲበላ አልተፈቀደም። ዳዊት ግን በዘወትር በምቾት ቀን አይደለም፣ በምቾት ቀን ያከበረውን ያንን ሕግ በጭንቅና በረሃብ ቀን ግን ገብቶ ከካህናት ጋር አብሮ በላ። ይሄንን በማድረጉ ፈሪሳውያን፣ እነዚህ ከሳሾች፣ እነዚህ የእሸት ፖሊሶች ይሄንን በማድረጉ ዳዊትን ያደንቁታል። ጌታን ግን የዳዊትን ጌታ ግን ይከሱታል። ቀጥሎ ምን አለ? ሰንበት ስለ ሰው ተፈጥሯል እንጂ ሰው ስለ ሰንበት አልተፈጠረም። እግዚአብሔር ሰንበትን የሰራው እንድንጨንቅ እኮ እንድናርፍ ነበረ። እኛ ግን በእግዚአብሔር ሕግ ላይ እየጨማመርን አስጨናቂ ያደረግነው። እንዲሁም የሰው ልጅ ለሰንበት እንኳ ጌታዋ ነው። የሰው ልጅ ኢየሱስ ክርስቶስ ለሰንበት ምንድን ነው? ፈጣሪዋ፣ ጌታዋ፣ ሰሪዋ፣ ሕግ አድርጎ ደንጋጌዋ ነው። ሰንበት ጥንተ ሕግ ናት። የመጀመሪያው ሕግ ብለን ብዙ ጊዜ የምንጠራው ምንድን ነው? አትብላ የሚለው ነው አይደለም? የመጀመሪያው ሕግ ሰንበትን አክብር ነው። ሰንበት ጥንተ ሕግ ናት። ሰንበት ጥንተ እረፍት ናት። ጥንተ እረፍት፣ እረፍቶች ሁሉ ሳይሰሩ የመጀመሪያዋ እረፍት ሰንበት ናት። ሰንበት ጥንተ በዓል ናት። ብዙ በዓላት ተሰርተዋል። የመጀመሪያዋ በዓል ግን ሰንበት ናት። በአስርቱ ትእዛዛት ስለ ሰንበት ተከለሰ እንጂ አዲስ ትምህርት አልመጣም። አጽንኦት ነው የተሰጠው። ሰንበት የተፈጥሮ ሕግ ነው። አይሁዳውያን ግን ሰንበትን ለጭንቀት ተጠቀሙበት፣ ለምጥ ተጠቀሙበት። ዮሴፍ ወልደ ኮሪዮን ሁላችንም የምናውቀው አይሁዳዊ ታሪክ ጸሐፊ ነው።
ዮሴፍ ወልደ ኮሪዮን በጻፈው የአይሁድ ታሪክ ዜና አይሁድ ላይ ምንድን ነው ያለው? አይሁድ በሰንበት ቀን ወደ መታጠቢያ ቤት ወደ መጸዳጃ ቤት እንኳ አይሄዱም። ሰንበትን እስከዚህ አስጨናቂ ያደረጉት። ሰንበት ግን የተሰጠበት ዓላማው ይህ አልነበረ። በሰንበት ከዘረጉ አያጥፉም፣ ካጠፉ አይዘረጉም። አሁንም እስራኤል ምድር ላይ ብትሄዱ ሻባት ከመግባቱ በፊት መብራት ካላበሩ እስከ ቅዳሜ ማታ ድረስ በጨለማ ነው የሚቆዩት። አንዳንዶቹ ድንገት ልንሳሳት እንችላለን ብለው በዚያ ቀን ሆቴል ነው የሚያሳልፉት። በሌላ ሰው ይስተናገዳሉ። በሰንበት ቀን ምንም አይነት እንቅስቃሴ አያደርጉም። ቤት ቢቃጠል አያጠፉም። ጦር ዘማች ቢመጣባቸው አይዋጉም። በመቃብያን ዘመን ብዙ አይሁድ የተጨፈጨፉት በሰንበት ነው። እግዚአብሔር ባላዘዘው እነሱ በጨመሩበት። ግልጽ ነው የምናገረው። እንደዚሁም በ1980ዎቹ በግብጾቹ የእስራኤል ሕዝብ የተጠቁት አሁንም በሰንበት ቀን ነው። መጽሐፋችንን ስናየው የሊቃውንቱን ትምህርት ስናየው ሰንበት አይሰራም አልተባለም። የስራ ለውጥ አለ ነው የተባለው። የስጋ ስራ አይሰራም፣ የነፍስ ስራ ግን ይሰራል ነው። እግዚአብሔር ሰንበትን ለስንፍና ለስራ ፈትነት አልሰጠም፣ ለስራ ነው። አዎ በሰንበት ስጋዊ ስራ አይሰራም፣ አይነገድም፣ አይመረትም። ይሄ ለስጋ ጤንነትም አስፈላጊ ነው። የፈጠረን እግዚአብሔር ሲፈጥረን አስቀድሞ ሲሰራን በ7 ቀን አንድ ጊዜ እንድናርፍ አድርጎን ነው። እሁድ ቀን መደመር አያስጠላም እንዴ ወገኖቼ? ሂሳብ መስራት፣ ትንሽ ማረፍ ያስፈልጋል። ህይወት ምዕራፍ ያስፈልጋታል። ሰኞ ቀን ታድሰን ኑሯችንን ስራችንን ለመጀመር እሁድ ምዕራፍ መሆን አለባት። እግዚአብሔር አይሁዳውያን እንደሚያስቡት አድርጎ ሰንበትን ሰጥቶ ቢሆን ኖሮ የኢያሪኮን ግንብ ስንት ቀን ዙሩ አለ? 7 ቀን። ለድል ለመዳን ለትድግና ለመውረስ 7 ቀን ዙሩ ሲላቸው አንደኛው ቀን ምን ነበረች? ሰንበት ነበረች። ኤልያስ 40 ቀን ያለ እረፍት ተጓዘ። ወዴት? ወደ ደብረ ኮሬብ። በ40 ቀን ውስጥ ስንት ሰንበት ነበረ? ነቢዩ ዳንኤል ለ3 ሳምንት እህል ውሃ አልቀመሰም። በዚያ ውስጥ ስንት ሰንበት ነበረ? እነኚህ ቅዱሳን የእግዚአብሔር ሰዎች ይሄንን ሁሉ ሻሩ ማለት ነው። እግዚአብሔር በሰንበት ቀን እንድናርፍ ፈልጓል። በሰንበት ቀን ሰራተኞች እንዲያርፉ ፈቅዷል እግዚአብሔር። ሰራተኞች ከወላጅ ጋር መገናኘት አለባቸው። ከቤተሰብ መገናኘት አለባቸው። ራሳቸውን ማዳመጥ አለባቸው። በሰንበት ቀን ፈረሱ ከጋሪ ማረፍ አለበት። አህያው ከሸክም ማረፍ አለበት። በሰንበት የባህር እንስሳት ሳይቀር ሰንበትን ያከብራሉ ይባላል እንዴ? ያከብራሉ እያልን እኮ እንዘምራለን። ምን ማለት ነው? በዚያ ቀን እንጠመዳለን ብለው ስለማይሰጉ ወጥተው ፀሐይ ይሞቃሉ። ሰንበት ለሰው ልጆች፣ ሰንበት ለአገልጋዮች ማለት ለሰራተኞች፣ የጉልበት ስራ ለሚሰሩ፣ ሰንበት ለእንስሳት ማረፊያ ተደርጎ የተሰጠ ነው። ለጭንቀት አልተሰጠም። የማርቆስ ወንጌል ምዕራፍ 2 ስለ ሰንበት ያነሳል። ጌታ ስለ ሰንበት የማያዳግም መልስ ሰጠ። እኔ የሰንበት ጌታ ነኝ። እሸት ሲቀጥፉ ዝም ያልኩት ሰንበት አክብሩ ብዬ ሰጠው ጌታ እኔ ነኝ። ዳዊት በረሃብ ጊዜ ባደረገው ነገር አልወቀሳችሁትም። በሰንበት እርቧቸው እሸት ቢቀጥፉ ልትወቅሷቸው አይገባም። እግዚአብሔርን ከሩሩህ ሰው ልታሳንሱት አይገባም። ከአዛኝ ሰው አይገባም።
አንዳንድ ጊዜ አንዳንድ በሽተኞች እያጣጣሩ ኧረ እባካችሁ ይህን አድርጉ ሲባሉ እግዚአብሔር የሚቀየም ነው የሚመስላቸው። ርሩህ አምላክ ለእኛ ራርቶ ነው ሰንበትን የሰጠን። ክብር ምስጋና ለእርሱ ይሁን። በስምንተኛው ቀን እያንዳንዱ አይሁዳዊ ልጁን ያስገርዛል። ስምንተኛዋ ቀን እኮ ሰንበት ላይ ትውላለች። በዛ ቀን ልጁን አይገርዝም ወይ? የማርቆስ ወንጌል ምዕራፍ 2 የክርክር ምዕራፍ ነው። አራት ክርክሮች፣ እሱን እየጠቀስን እንጨርሳለን። የመጀመሪያው የስርየት ክርክር ነው። ከአንዱ ከእግዚአብሔር በቀር ማን ኃጢአትን ሊያስተሰርይ ይችላል? ኃጢአት ተሰረየልህ እንዴት ይላል አሉት። የስርየት ክርክር። ይቅር አልተባላችሁም የሚሏቸው ሰዎች አሉ። አልተባላችሁም፣ አትታለሉ የሚሉን ሰዎች አሉ። ሰዎች ትላንትናችን ላይ ይቆማሉ፣ እግዚአብሔር ነጋችን ላይ ይፈጥናል። ሰዎች የታሪካችን እስረኞች ናቸው። አንዴ ሌባ ካሏት ብትቆርብ የማያምኗት ነው። ሰው አንድ ጊዜ ስም ካወጣ አይለቅላችሁም፣ አይተዋችሁም። የበለጠ የኛ ሀገር ሰው ተበድዬስ ይቅር አልል የሚል ዘፈን ሰምታችኋል? መንገድ ላይ እንሰማለን እኮ። ታዲያ ካልተበደለማ እንዴት ይቅር ይላል? ሲበደሉ እኮ ነው ይቅርታ ያለው ወገኖቼ። እንዲህ አድርገው ነው ያሰለጠኑት በዘፈን። ቂም አይበሰብስም እየተባለ የሚፎከረውን ብትሰሙት ቀረርቶ ሁሉ ቂም አይበሰብስም እየተባለ ነው የሚወጣው ስም ደም መላሽ ነው። የአባቱን የእህቱን የወንድሙን ደም ያልመለሰ ሰው ወደ ቤቱ ሲገባ ሴቶቹ ቀሚስ ይህንን ቀሚስ ልበስ እያሉ ለገዳይነት ያነሳሱታል። እናት ታደርጋለች በእኛ ሀገር ይህንን ገሎ ይመጣል። እዚህ እንግዲህ ባህር ሀገር ውስጥ ደግሞ ይደበቃል። እዚህም ከነካችሁት ሀይ ብሎ ይሄዳል። መግደል ምንም ነው። መስረቅን የምንጸየፈውን ያህል መግደልን እየተጸየፍን አይደለንም። ሳንቲም መስረቅን እንጸየፋለን፣ ነፍስ መስረቅን አንጸየፍም። ስርየት አንዱ ክርክር ነው። ብዙዎቻችን እግዚአብሔርስ ይቅር ብሎኛል ግን ሕሊናዬ እንላለን። ሕሊና ይቅር የማለት ስልጣን የለው። ማን ሰጠው? ይቅርታ ከእግዚአብሔር ነው። የምድር ገዢዎች ይቅርታ መስጠት አይችሉም። ፍርድ ማቅለል ይችላሉ፣ ይቅርታ መስጠት ግን አይችሉም። ዳኛ ይቅርታ መስጠት አይችልም። ምንም ቢያሳዝነው ይቅርታ መስጠት አይችልም። የተቀመጠበት ወንበር የፍርድ እንጂ ይቅርታ አይደለም። ይቅር ባይ እግዚአብሔር ነው። የምህረት ዙፋን ያለው እግዚአብሔር ነው። ክብር ምስጋና ለእርሱ ይሁን። ስርየት ዛሬም ውስጣችንን ይቅር ባለማለት እንሰቃያለን። እንዴት እኔ ይህን አደረግኩ እንላለን። እንዴት እኛ ያን አናደርግም? እስቲ መልሱልኝ። እንዴት አናደርግም? ይቅር አልተባልኩም እያለን እግዚአብሔርን ስንበጠብጥ እኮ ነው የምንውለው። ስናውከው እኮ እኔም ይቅር ብያችኋለሁ አላልከንም እያለን ስንጨነቅ እኮ ነው የምንውለው። ራስን ማሰቃየት እንደ ጽድቅ እየመሰለን ሴትየዋ በጣም ነገረኛ ነች አሉ። ሰፈሩን ቅጥል ያደረገች እንዲሁም የሚነድ በሷ ምክንያት አንድ ሰው በቂ ነው ለማንደድ። በሯን ስትከፍት ሰፈሩ በሙሉ ፀሐይ ሳይወጣ ይግላል። ሞተች። እንዳትመለስ ነው መሰለኝ በሙሉ ሀገሩ ነቅሎ ሊቀብራት ወጣ። ቀብረው ሲመለሱ ኃይለኛ ዝናብ፣ ነጎድጓድ፣ መብረቅ፣ ጎርፉ ተጥለቀለቀ። እዛም ሄዳ በጠበጠችው እንዴ ከመቼው ደረሰች አሉ። እዛም ሄዳ አቀጣጠለችው እንዴ ከመቼው ደረሰች አሉ። አዎ ሰማይን ይቅር አልተባልኩም እያልን እየበጠበጥን ያለ ነው፣ እያወክን። እኛ እኮ ይቅር በተባልን ቀን መላእክት ዘምረዋል። ዝማሬ እያደናቀፍን ያለ ነው። የዘመራችሁት ትክክል አይደለም እያልናቸው ነው ያለ ነው። የዝማሬ ክለሳ እንዲያደርጉ እየነገርን ያለ ነው። ስርየት ትልቅ ክርክር ነው። ዛሬም ሕሊናችን ብዙ የሚጠቀጥቀን ሰዎች አለን። ይቅር ተብላችኋል።
ወገኖቼ ምንም ይሄ የሰው ቸርነት አይደለም፣ የሕግ ቸርነትም አይደለም። ክርስቶስ በደሙ የሰጠን ነው። ሁለተኛ ከኃጢአተኞች ጋር መቆም፣ ከኃጢአተኞች ጋር መቆም። ሕጉ ኃጢአተኛ ይወገር ነው የሚለው፣ ጸጋው ኃጢአተኛ ይዳን ነው የሚለው። ዛሬም ከኃጢአተኞች ጋር ብትውሉ ብዙ ወቀሳና ከሰሳ ነው ያለው። ብዙ ወቀሳና ከሰሳ። በጣም የሚያሳዝነው ነገር ልንገራችሁ፣ ከእምነታችን ውጭ ካሉ ሰዎች ጋር ቅዱስ ፓትርያርክና ሊቃነ ጳጳሳት አብረው ሲጨባበጡ ፎቶ ይነሳሉ። እታች ያለው ደግሞ በለው እያለ ሰይፍ ይመዛል፣ ያጋድላል። እኛ ተፋቅረናል ተፋቀሩ ለምንድን ነው የማይሉት? ከፖፑ በላይ ካቶሊክ ይባላል። ከፓትርያርኩ በላይ ኦርቶዶክስ እንሆናለን ወይ? የሌሎች እምነት የራሳቸው ነው። እነሱን ለመውደድ ግን ሃይማኖታቸው እንቅፋት ሊሆንብን አይገባም። ልንወዳቸው ይገባል። ኢየሱስ ክርስቶስ ወደ ዓለም የላከው እግዚአብሔር ይወዳቸዋል የሚል ድምፅ አይደለም። እግዚአብሔር በእኛ ውስጥ ሆኖ እንዲወዳቸው ነው። መልእክቱ ሕይወት ነው። ለምንድን ነው ሙስሊሞችን የምንጠላው የምንጸየፈው? በሃይማኖት አይመስሉንም፣ ግን ወገኖቻችን ናቸው። እንወዳቸዋለን። ለምንድን ነው ከሃዲዎችን የምንጠላው የምንጸየፈው? በክርስቶስ እንወዳቸዋለን። ይሄን ብናደርግ ግን ብዙ ሙግት፣ ክርክር አለ። ብዙ አለ ወገኖቼ፣ ብዙ ክርክር አለ። ከገሌ ጋር ታይተሃል ተብሎ ስንት ሰው ተወግዟል። ስንት ሰው ስም ወጥቶለታል። ስንቶች እንደውም ኧረ ስልክ ሲለዋወጡ አይቻለሁ ብሎ የመሰከሩ አሮጊቶች አውቃለሁ፣ ባልቴቶች አውቃለሁ። ከነሱ ጋር በእነሱ እጅ ደግመን አንማርም ያሉ። ክርስቶስ የኃጢአተኛ ወዳጅ ነው። ከኃጢአተኞች ከስራቸው ጋር መተባበር አይገባንም፣ ግን ልንጠላ አይገባንም፣ አልተፈቀደም። ክርስቲያን ማለት የመውደድና የመጥላት አማራጭ የተሰጠው አይደለም። ሰውን እንደው አብዝተንም እወድሃለሁ ማለት እኮ ብዙ አይደለም። አማራጭ የለንም እኮ መውደድ ውጭ። ምን የማይገባ ነገር እንዳደረግን 10 ጊዜ እወድሃለሁ እወድሻለሁ ምን ኤፍኤም አጥግቦናል። እሱ ወገኖች ብዙ አይደለም፣ እሱ አይደለም። በተግባር እንዋደድ። መውደድም ውለታ አይደለም። ነፍሴን ከጥላቻ ነፃ ለማውጣት ነው የምወዳችሁ። ጥላቻ ስለሚያውር፣ ጥላቻ ስለሚያስጨንቅ፣ ጥላቻ ስለሚረብሽ፣ ጸሎትን ስለሚያውክ፣ እንቅልፍ ስለሚነሳ፣ ሰላምን ስለሚያውክ ለእሱ ነው የምወዳችሁ፣ ለራሴ ብዬ። ፍቅር ውለታ አይደለም። ሰውን ስትወዱ ውለታ እንደዋላችሁለት አትቁጠሩ። ራሳችሁን ከእስር ቤት ፈታችሁ ማለት ነው። ሶስተኛ ጾም አንድ የክርክር ርዕስ ነው አይደለም? ጾም ሰላም ነው። ከጾም በፊት ሶስት ነገር መደረግ አለበት። አንድ ቅድመ እግዚአብሔር የሚደርስ ጸሎት ሶስት ነገር ይፈልጋል። አንደኛ ርዕስ ይፈልጋል። ምን ብዙ ርዕስ የለንም። ብዙ ርዕስ አለን፣ ግን ርዕስ አናነሳም። ርዕስ ስለምንድን ነው የምንጾመው? ሁለተኛ ይቅር መባባል፣ ሶስተኛ ንስሐ መግባት ያስፈልጋል። እነኚህ ሶስት ነገሮች ሳይከናወኑ ጾም አይጀመርም። አይሁዳውያን በዓመት አንዴ ነው የሚጾሙት። ሙስሊሞቹ በዓመት 30 ቀን ይመስለኛል የሚጾሙት። እኛ ብዙ አጽዋማት ከ250 ቀን በላይ ነው የምንጾመው። በጣም መልካም ነው። ግን አይሁዳውያን ነገ የማስተስሪያ ቀን ነው፣ የጾም ቀን ነው። በዋዜማው እርቅ ያወርዳሉ። የበደለውን ያስቀየመውን። አንድ አይሁዳዊ በበደል በቂም የሚኖረው እስከ ማስተስሪያ በዓል ቀን ድረስ ነው። ያን ቀን እንደሚከሽፍ ያውቀዋል። እኛ ይቅርታ የለንም ብዙ። በባላገሩ ብትሄዱ ደመኞች እየተገለማመጡ ቤተክርስቲያን ደጃፍ ሲደርሱ መሳሪያ ጠብህን አውርድ ይላሉ። ቤተክርስቲያን ደርሰናል። ጠቡን ያወርዳል። ተሳልመው ሲወጡ ጠብህን አንሳ ብሎ መሳሪያ አንግበው እየተገለማመጡ ይሄዳሉ። ጾም አንዱ የክርክር ርዕስ ነው። ጾም ክርክር የለውም ወገኖቼ። ጾም ሰላም ነው። አራተኛ ሰንበት ክርክር ነው። በሰንበት ጉዳይ ከብዙ ሰው ነው የምንከራከረው አይደለም? ከብዙ ክርስቲያን ጋር ነው የምንከራከረው ወገኖቼ። በሰንበት እኛ ስናርፍ የኛ የሆነው ያርፋል።
ሰራተኞች ያርፋሉ። እኛ ስናርፍ እንስሳት ያርፋሉ። እኛ ስናርፍ እምናርሳት በማረሻ የምንወጋት መሬት ታርፋለች። እረፉና አሳርፉ። ታውካችሁ አታውኩ። ያረፈ ሰው ያሳርፋል። ምዕራፍ 2ን ፈጸምን። በሚቀጥለው ጊዜ ወደ ምዕራፍ 3 እንገባለን። የማርቆስ ወንጌል። ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን። ስለ ጊዜው ስለ ሰዓቱ በሰማይም በምድርም ክብር ምስጋና ለአንተ ይሁን። ጊዜውን ሰዓቱን ስለባረክ እናመሰግንሃለን። ቸርነት ተገልጦ ይኖራል። ዝናህ እንዳበራ እንደገነነ እንደደመቀ ልብና ጆሮን እንደሞላ ይኖራል። ተመስገን። እንደ ቸርነት የሰማነውን ቃል በልቡናችን አሳድርብን። ቅዱስ ፍርሃትህን አሳድርብን። ሀገራችን ኢትዮጵያን በቸርነት አስባት። በረሃብ የሚወጋ ወገን አለን። በጦር የሚወጋ ወገን አለን። በየስፍራው ጌታ ሆይ የሚወድቅ ብዙ መቅደስ አለ። የዘላለም ቅዱስ እግዚአብሔር ሆይ ወንድም ወንድሙን እየገደለ የሚፎክርበት፣ የሚሸልልበት፣ የሚደሰትበት፣ በለው የሚባባልበት ምድርና ዘበን ላይ ነው ያለነው። አቤቱ ይቅር ብለህ ሰላም ስጠን። ሀገራችን ኢትዮጵያን ከሰቆቃ ከመከራ ከሐዘን ድምፅ አሳርፍልን። ለሚመሩት ሁሉ ማስተዋልን፣ ጥበብ፣ ምክርን ስጥልን። ለዓለም ገዢዎች ሁሉ የሚያስተዳድሩት አንተ የፈጠርከውን ዓለም የፈጠርከውን ሰው የሞትክለትን ሰው መሆኑን አሳውቅልን። የታወኩ ሀገሮችን ሁሉ በሰላም እንድትጎበኛቸው አቤቱ በጽኑ እንጠይቅሃለን። ይህንንም አንድነት እስከ መምጣት ቀን ድረስ አጽናልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።